መልካም ልደት ለአንደኛ ዓመት የልደት በዓላቸውን እያከበሩ ላሉት ለነ ኦማር፣ ኢላጅ፣ ባህ፣ ለነ ካዲዳ፣ ፋጡማ፣ ሐዋ፣ አደም፣ ኦሞ፣ ሞሐመድ ስድስተኛ መልካም ልደት ብለናቸዋል። እነዚህ ዘጠኝ ልጆች ሁሉም የአንደኛ ዓመት ልደት በዓላቸውን በዚህ እያገባደድነው ባለው ሳምንት አክብረዋል። ዘጠኙም ልጆች እህትማማቾችና ወንድማማቾች ናቸው። ልጆቹ በአንድ ጊዜ የተወለዱና ብዙ የቆዩ ሕፃናት ተብለው በድንቃድንቅ ክስተቶች መዝጋቢው Guinness Book of World Records ተመዝግበዋል። ብቸኛ ተወላጆች ተብለዋል። ዘጠኝ ልጆችን አምና በዚህን ሰሞን የተገላገለችው እናት ሀሊማ ሲሴ የምትባል የ26 ዓመት ወጣት ናት። አባት አብዱልቃድር የሚባል ሲሆን ስራውም ውትድርና ነው። ዜግነታቸው ደግሞ ማሊያዊ። ጥንዶቹ ሳውዳ የምትባልና አሁን 3 ዓመት የሞላት የመጀመሪያ ልጅ አለቻቸው። በአንድ ጊዜ ከአንድ እናት የተወለዱትና ሰሞኑን የአንደኛ ዓመት ልደታቸውን እያከበሩ ያሉት ልጆች አምስቱ ሴቶች ሲሆኑ ቀሪዎቹ አራቱ ወንዶች ናቸው። የተወለዱት በ30ኛ ሳምንታቸው ነው። ሲወለዱ ክብደታቸው ከግማሽ ኪሎ ግራም እስከ 1 ኪሎ ግራም ይመዝኑ ነበር። እናት ሀሊማ ሲሴ ማርገዟ ከታወቀ በኋላ ያኔ ሰባት ልጆች እንዳረገዘች ነበር የታወቀው። ከማሊ ይልቅ ሞሮኮ ይሻላል ተብሎ በመንግስት ድጋፍ ወደ ሞሮኮ ሄዳ ነው የወለደችው። እስካሁንም ድረስ እዚያ ነው ያሉት። ሰባት ልጅ አርግዛ እንደነበር የታወቀላት ሀሊማ ስትወልድ ግን ልጆቹ ዘጠኝ መሆናቸው ተረጋገጠ። ልጆቹ በሆስፒታል ውስጥ በእንክብካቤ እያደጉ ሲሆን ወላጆቹ ደግሞ እዚያው ለመኖሪያ በተሰራ ሕንፃ ውስጥ ይኖራሉ። አንደኛ ዓመት የልደት በዓላቸውን እያከበሩ ያሉትና በአንድ ጊዜ የተወለዱት እና በሕይወት የቆዩ በሚል ክብረ ወሰን ለመያዝ የበቁት ዘጠኝ ልጆች አንዳንዶቹ መቀመጥ ጀምረዋል። አንዳንዶቹ ደግሞ ደገፍ ከተደረጉ ወይንም የሚደገፉት ነገር ይዘው ይራመዳሉ። ሁሉም ጤነኛ ናቸው ተብሏል። መልካም ልደትም እንላቸዋለን። እስካሁን ድረስ በአንድ ጊዜ ከአንድ እናት ዘጠኝ ልጆች ሁለት ጊዜ መወለድ አጋጥሞ እንደሚያውቅ በታሪክ ተመዝግቧል። ሁለቱም ግን በጣት ከሚቆጠር ቀናት በላይ በሕይወት መቆየት አልቻሉም። አንድ እናት ከአራት ልጆች በላይ በአንድ ጊዜ ከጸነሰች በወሊድ ወቅት ችግር ሊያጋጥማት እንደሚችል ባለሙያዎች ያስረዳሉ። ጽንስ ማቋረጥ ሕጋዊ በሆነባቸው ሀገራትም ከአራት በላይ የጸነሰች ሴት ጽንሱን እንድታቋርጥ ባለሙያዎች ይመክራሉ። ለዘጠኞቹ ከአንድ እናት በአንድ ጊዜ ለተወለዱት እና ሰሞኑን የአንደኛ ዓመት የልደት በዓላቸውን ላከበሩት ለነኦማር፣ ኤላጅ፣ ባህ፣ ካዲዳ፣ ፋጡማ፣ ሐዋ፣ አደም፣ ኦማ፣ መሐመድ ስድስተኛ መልካም ልደት ብለናቸዋል።